በወልድ በመንፈስ ቅዱስ አንድ አምላክ ስም አጠምቀዋለሁ።
ሃሌሉያ ሃሌሉያ። ሃሌሉያ። Thank you. ሃሌሉያ። እግዚአብሔር ይመስገን። Yes.
ኢየሱስ መድኃኒቴ አንተ ነው የጣፈጠው ኑሮዬ ስለሆንክ ባለውለታዬ አያቋርጥም።
የኔ አባት congra።
ኢየሱስ መድኃኒት ጌታዬ አንተ ነው የጣፈጠው ኑሮዬ ስለሆንክ ባለውለታዬ ምስጋናዬ።
እወዳችኋለሁ።
ኢየሱስ መድኃኒት ጌታዬ አንተ ነው የጣፈጠው ኑሮዬ ስለሆንክ ባለውለታዬ አያቋርጥም ምስጋናዬ።
ጌታ ይባረክ።
ኢየሱስ መድኃኒቴ አያቋርጥም ምስጋናዬ።
እንዴት ደስ እንደሚል ኢየሱስ። ሰላም ብላችኋለሁ።
ያለፈው ታሪኬ ስሜን ቀየረው፣ መልካም ስም መያዜ ኢየሱስ ባንተ ነው። መልካም የመዓዛ
አንደበቶቹ
አንዴ ጥሌን አውሩትና።
እሺ። ሰላም ነቢይ ጥሌ፣ እኔ ላቁምና አንተ ወይ ሰላም በል።
ጸጋና ሰላም ለእናንተ፣ ጸጋና ሰላም ለሁላችሁም ይሁን። በጣም ደስ ብሎኛል። ዛሬ ጌታ እንግዲህ በጣም ድል ሰጥቶናል። ወደ 70 አካባቢ የሚሆኑ ሰዎችን ነው ያጠመቅነው። የጌታችንን ትእዛዝ ነው የፈጸምነው። ደቀ መዝሙር ሆነው የሚሰሩ በጣም ብርቱ ብርቱ ያው እንዳልክ ምስክር ነው። እንግዲህ እግዚአብሔር በጣም ብዙ ትውልድን የሚያመጣባቸውን እንደ እንዳልክ ያሉ በጣም ብዙ ወጣቶችን ምርኮ አድርጎ ሰጥቶን ይኸው እያጠመቅን ነው። እንቀጥላለን ይህንን ስራ። ገና ወንጌል ምድርን እንደሚከድን አምናለሁ። የተሰቀለውን ክርስቶስን እስከ መጨረሻ እንሰብከዋለን። ይሄ የመጨረሻ ዘመን ነው። አሁን ኢየሱስ ሊመለስ ነው። ጌታ ሊመጣ በደጅ ነው። ሌላ ርዕስ የለንም፣ ሌላ ፕሮግራምም የለንም። ጌታ ኢየሱስ ክርስቶስን እንደተሰቀለ እንሰብከዋለን። ፈጽሞ ትውልድ ሁሉ ሊድን ይገባል። ዓለምን የመጠቅለል የእግዚአብሔር የመጨረሻ ፕሮግራሙ ይሄ ስለሆነ ሁላችንም ተያይዘን ይህንን ወንጌል እንሰብካለን። ሌላ ርዕስ የለንም፣ ሌላ ወሬ የለንም።
ኢየሱስ ክርስቶስን ሰብከን እድሜያችን ያልቃል። ምናልባትም ጊዜ ብቻ ሳይሆን ሕይወት ከጠየቀንም ይህንን ኢየሱስ ክርስቶስን ሰብከን መክፈል ያለብንን በሙሉ ከፍለን የሚቀጥለውን ትውልድ ሰማይ እናገኘዋለን። እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ። በጣም ደስ ብሎኛል። እጅግ ነው የምወደው። እጅግ ነው የምወደው። በጣም genuine ነው። በላዩ ላይ እግዚአብሔር ያስቀመጠው ብርቱ ነገር አለ። ከሚማረውም ትምህርት ባሻገር በጣም በትጋት ይህንን 3 ቀን ሁሉ በጌታ ፊት ነው የቆየው። ራሱን እያዘጋጀ እየጸለየ ምን እያለ ነው የቆየው። ይኸው ዛሬ ጌታም ድል ሰጥቶታል። ተያይዘን ደግሞ እግዚአብሔር መንግስቱን ወንጌል እንሰራለን። እጅግ በጣም ወዳችኋለሁ ሁላችሁንም። እንዳልክዬንም እንኳን ደስ አለ በሉት። እወዳለሁ በጣም።
እኔም በጣም ወድ።
ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ጸጋና ሰላም ከሁላችሁ ጋር ይሁን።
Thank you ጥልዬ።
ጌታ ክርስቶስ በጌታችን በኢየሱስ ክርስቶስ ሞት የእግዚአብሔር ፍቅር በኃይል የተገለጠበት፣ በትንሣኤው የእግዚአብሔር ፍቅር በኃይል የተገለጠበት፣ በትንሣኤው ደግሞ የእግዚአብሔር ኃይል በኃይል የተገለጠበት ሕይወት ስለሆነ ጌታ ኢየሱስ ስሙ የተባረከ ይሁን። እንዳልክ በጣም እንወድሃለን። እንኳን ጌታ መልካም አደረገልህ። ደግሞ ቀጣዩ ዘመን የእግዚአብሔርን ቃል በደንብ እየተማርክ፣ እየበለጸግክ፣ እየጎለመስክ፣ የመጽሐፍ ቅዱስ እንደሚናገር እንግዲህ ሁለት ሙላት ነው ያለው መጽሐፍ ቅዱስ ላይ። አንደኛው በቆላስይስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኖርባችሁ ይላል። ሁለተኛው ሙላት ደግሞ ኤፌሶን 5:18 ላይ መንፈስ ይሙላባችሁ ይላል። መንፈሱንም ቃሉንም እየተሞላ ለብዙዎች መፍትሄ እንደምትሆን፣ እግዚአብሔር በአንተ ሆኖ ብዙዎችን እንደሚያጽናና፣ ወደ መንግስቱ እንደሚያመጣ አምናለሁ። እንኳን ደስ አለ፣ እንኳን ደስ አለ። ቅድም ውሃ ውስጥ አይደለም የገባኸው። በውሃ ውስጥ የነበረው የእግዚአብሔር መንፈስ በኃይል አግኝቶ እንደዛ አይነት reaction ሳይ በጣም ደስ ብሎኛል። ጌታ ኢየሱስ ክርስቶስ ክብሩን ይውሰድ። መልካም ስፍራ ነው ያለኸውና ተባረኩልኝ። ቀጣይ ሰው መቀጠል ይችላል።
መቀጠል ትችያለሽ። No, no፣ ችግር የለም ቀጥይ። እኔ መጨረሻ ላይ።
ዛሬ እንግዲህ እግዚአብሔር በሌላ ነገር አሰባስቦናል። እሱም በወንድማችን እንዳልክ ጥምቀት ነውና እግዚአብሔር እሱን ስለረዳው፣ ስላዳነው፣ ስለጠራው ደግሞም ይችን ዕለት በሕይወቱ ማየት ስለሆነለት እግዚአብሔርን እጅግ አድርገን እናመሰግነዋለን። እንዳልክዬ እንኳን ደስ አለክ። ሁላችንም የውሃ ጥምቀት የተጠመቅን ሰዎች ይችን ቀን እናስታውሳለን ብዬ አስባለሁና ጥምቀት በእኛ በአማኞች ዘንድ ምን አይነት ትርጉም እንዳለው፣ እንዴት አይነት ትርጉም እንዳለው ደግሞ ለወገኖቻችንም በዛው መረዳት ይሆንላቸዋል ይመስላቸዋል። ጥምቀትን የምንቃወም ወይም በጥምቀት የማናምን ይመስላቸዋል አንዳንዶች እና በክርስቶስ ኢየሱስ በማመን እንዲሁም ደግሞ በጥምቀት እንደምናምን ሁላቸውም ማየቱ መነ የተጠመቀ ይድናል እንደሚል መጽሐፍ ቅዱስ በክርስቶስ አምነናል። ደግሞም የጥምቀትን ስርዓት የምንፈጽም ክርስቲያኖች ነን ማለት ነው። እንኳን ደስ ያላችሁ። እንዳልክ እየጸጋ ይብዛልህ። እሱም በማገልገል ለዘላለም የምትኖር ወንድማችን ሁን። እንወድሃለን። ይሄ የቤተሰብ ፍቅር ነውና እንወድሃለን። ደግሞ ስላየኋችሁ በቪዲዮ ደስ ብሎኛል። ዶክተርዬና ቅዱስ ጸጋ ይብዛላችሁ።
ዲቦ ጸጋ ይብዛልሽ። ቡካ ቀጥይ። እሺ፣ ምናልባት ቡካ ካልቻልሽ ቢኒ መቀጠል ትችላል።
በትልቁ ሁኑ እንጂ በትልቁ ሁኑ፣ ትንሽ ላይ ሆናችሁ።
አለ ወንድማችን።
Okay፣ አይ ቢኒ ይቀጥል።
እሺ።
ምን ልል ብዬ እንደሆነ ጠፋብኝ።
ቡካ በኋላ አንቺ በኋላ
ሜላን አሳየን። Hi ሜላ፣ ስላየኋቸው በጣም ደስ ብሎኛል። ቆይ የኔ አጭር ስለሆነ ልጨርስና እናንተ ሂዱ።
ኧረ ቢኒ ይቀጥላል። ቀጥይ።
እንዳልክ congratulation። ምን እያላችሁ ነው? ልቀጥል? ቢኒ ይሂድ። እንዳልክ አይሰማኝም። እንኳን ደስ ያለ፣ congratulations። በጣም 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 ከሚገባው በላይ ደስ ብሎኛል። ከ11 PM ጀምሮ እስከ 3 AM ድረስ ቁጭ ብዬ የምጠብቀው ጥምቀት big deal ስለሆነ ነው። ቅድም ዶክተር ሻውል እንዳወራው በጣም big deal ስለሆነ ቁጭ ብዬ ጠብቄ ያለሁና ስትጠመቅ I was crying the whole time እና እግዚአብሔር ስለረዳህ በጣም ደስ ብሎኛል። And thank you for making us part of it። እና እግዚአብሔር አሁንም ጸጋውን ያብዛልህ። እንደተባለው አገልጋይ ነው የምትሆነው እና ይሄን መንፈስ፣ ይሄን የተቀጣጠለ መንፈስ እግዚአብሔር still more ይጨምርልህ። I'm so happy, I'm extremely extremely happy። እና ለዛሬው ቀን ስለሆንክ ሙሉ ጴንጤ ነኝ ብለሃል ቅድም፣ ሙሉ ጴንጤ ሆነሃል እና I'm so happy. I love you. Hashshu hashshu ta ishay, hashshu Xoossay nena hagaa gattiis ta ishay. Alright, goodbye.
ቡካ ጸጋ። አቤት ቅዱስ።
የእንዳልክ ቪዲዮ ሲጠመቅ ያመለጣችሁ Fact Check እና ዲቦራ ሙሉ የእንዳልክን የጥምቀት ቪዲዮ ለቀውታል።
Fact check
እዛ ላይ መመልከት ትችላላችሁ። Fact Check እና ዲቦራ ለቀውታል፣ በደንብ አድርጎ ቀርጸውታል። እዛ ላይ መመልከት ትችላላችሁ።
Yeah፣ ተባረክ ቅዱሴ፣ ጸጋ ይብዛልህ። ቢኒ መቀጠል ትችላለህ ወንድማችን።
እሺ ፖሊዬ፣ በጣም አመሰግናለሁ። ጌታ ይባርክህ። ሁላችሁም የጌታ ጸጋና ሰላም ይብዛላችሁ። ወንድሜ እንዳልክ እንኳን ጌታ ረዳህ፣ እንኳን ደስ ያለህ። በዚህ የደስታ ቀን እዚህ ተሰብስበን ያው ደስታውን በመጋራታችን በጣም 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 ደስ ብሎኛል። እድለኞችም አድርገህናል። እንግዲህ ተባረክ፣ ጌታ ይባርክ። ያው ይሄ ጥምቀት አሁን እዚህ ጋር ቁጭ ብለን የደስታ ምኞት እየገለጥን አይደለም። ለአንዳንዶች የደስታ ምኞት መግለጫ ይመስላል። ይሄ የደስታ ምኞት መግለጫ አይደለም። ደስታውን አብሮ መካፈል ነው። እሱ የተሰማውን ደስታ፣ እሱ ያገኘውን ደስታ አብረን መካፈላችን ነው። ይሄም ነው የጥምቀት ምስጢሩ። ቅድም ብለውታል ወንድሞቼ። በላይ መላእክትም ይደሰታሉ። እዚህ በምድርም ደግሞ አብረን ያለነው ወንድሞቹና እህቶቹ ከጎኑ ያለን ሁላችን ያው እነ ሜሎሴን አታያቸውም፣ ከጀርባ ሆኖ ያለበት ድረስ ሄደው ደስታውን ይካፈላሉ እና ደስታውን እየተካፈልን ነው። እኔ ደስ ብሎኛል። እንኳን ጌታ ረዳህ፣ እንኳን ለዚህ ቀን፣ ለዚህ ብሩክ ቀን እንኳን እግዚአብሔር አበቃ። ደግሞም ታማኝ ሆነህ ከፊት ያለውን ስራ፣ ገና ነው አንተ የተሰራው ስራ፣ ታማኝ ሆነህ ከፊት ያለውን ስራ እግዚአብሔር የሚያስቀጥልህን አንተም በታማኝነት እንድትቀጥል፣ ገና በአንተ ብዙዎች ይድናሉ፣ በአንተ ብዙዎች ወደ ጌታ ይመጣሉ። እንደገናም ደግሞ ይሄ የጥምቀትን ስርዓት ያያሉ ማለት ነው እና በጣም ብዙ ነገር ነው የሚጠብቅህ። በርታ፣ እግዚአብሔር ከአንተ ጋር ይሁን። እንጸልይልሃለን። የዚህ ቀን የደስታ ተካፋዮች ስላረከን ደግሞ ጌታ አብዝቶ ይባርክህ። ደስ ብሎኛል። ሁላችሁም ተባረኩልኝ።
ተባረክ ቢኒ፣ ጸጋ ይብዛልህ። ቡካ መቀጠል ትችላለች።
አይ እኔ ፓስተር ካስሽ ካቆመ እሱ ይበልና ከዛ
ፓስተር መኪናውን ካቆምክ አሁን መቀጠል ትችላለህ።
እስከማቆም ድረስ ስለማትጠብቁኝ እንደዚሁ እየነዳሁኝ ላውራ። እንዳልክዬ እንኳን ደስ አለህ። በጣም it is the day, the big day እና በጣም በሚገርም ሁኔታ እኔን ራሱ ወደኋላ አስታወስኩኝ። አንተ official ነው ዛሬ እንደዚህ የተጠመቅከው። እኛ ጋሽ ከቤ ቤት የሚባል ገንዳ ውስጥ በተደብቀን የተጠመቅነው እኛ የዛሬ 30።